መንጌ ነው። እግዚአብሔር ይባረክ። ወንድማችን መንጌ የአራት ልጆች አባት፣ የአንዲት ሚስት ባል ነው። እግዚአብሔር ይባረክ። እስቲ አጨብጭቡና welcome። እግዚአብሔር ይባረክ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይባረክ። ምነው ድምፆቻችሁ የሞተ ይመስላል? እስቲ አሜን በሉ፣ አሜን በሉ። አሁን ላዛችሁ ነው። ሶስት ጊዜ እስቲ ሃሌሉያ በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰማይ ይስማ፣ ምድር ትስማ። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር ዛሬ የሚሰጠን ቃል ትንቢታዊ ቃል ነው። አሜን። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ የድንኳንሽን ስፍራ አስፊ፣ መጋረጆችሽም ይዘረጉ፣ አትቆጥቢ። አውታሮችሽ አስረዝሚ፣ ካስማዎችሽንም አጽኚ። በቀኝና በግራ ትስፋፊያለሽ፣ ዘርሽም አሕዛብን ይወርሳልና የፈረሱት ከተሞች መኖሪያ ያደርጋልና። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ልጆችሽ ከተማረኩበት ሊመጡ ነው፣ ግን የሚያስፈልግሽ ድንኳንሽን ጠባብ አታድርጊ። አሜን። ምን አታድርጊ? ድንኳንሽን አታጠቢ። ጌታ ስሙ ይባረክ። ዛሬ የምንሰማው ቃል ይህንን ነው። የቃሉ ርዕስ መጨመር ይሆናል። አሜን። ማሳነስ ሳይሆን መጨመር ይሆናል። የመጨመር ጉልበት ያስፈልገናል። የመጨመር ኃይል ያስፈልገናል። የመውጣት ኃይል ያስፈልገናል። የመውረስ ኃይል ያስፈልገናል። ጌታ ስሙ ይባረክ። ጸልየን ወደ እግዚአብሔር ቃል እንሄዳለን። ልዑል የሰራዊት ጌታ እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ ስለዚህ ጊዜ፣ ስለዚህ ሰዓት። እግዚአብሔር ሆይ፣ በድንቅ እኔንም ሕዝብንም እንድትገናኝ፣ እግዚአብሔር ሆይ፣ መንፈስ ቅዱስ በዚህ ስፍራ መጥቶ ታላቅ ስራን እንዲሰራ፣ የማንኛውም ትብታብ እግዚአብሔር ሆይ እንዲፈታታ በኢየሱስ ክርስቶስ ስም እኔ አዛለሁ። እንቆቅልሽ ሁሉ ይፈታ፣ በኢየሱስ ክርስቶስ ስም ይፈታ። እኔ ዘመንሽ ደርሷል። የመውጣት ጊዜ ደርሶልሻል። የማወጅ ጊዜ ደርሶልሻል። የማረፍ ጊዜ ደርሶልሻል። እግዚአብሔር እየጠየቀሽ ያለው ድንኳንሽን አስፊ፣ አታጠቢ። ጌታ ስሙ ይባረክ። እግዚአብሔር ሆይ፣ ስለዚህ ቃል አከብራለሁ። በድንቅ ተገናኘን። እኔ ደካማው ቃልህን ይዤ ተነስቻለሁ። ብርቱ የሆነው መንፈስ ቅዱስ በኃይል በሕዝብ መካከል እንዲያልፍ በኢየሱስ ክርስቶስ ስም እኔ ለመንኩ። ስለ ጊዜው ተመስገን። ስለ ሰጠኸኝ ሰዓት አመሰግናለሁ። እግዚአብሔር ሆይ፣ በዚች በጥቂት ሰዓት እግዚአብሔር ሆይ የሚያሳርፍ ቃል ተናግሬ እግዚአብሔር ሆይ መቆም እንዲችል ደግሞ እርዳኝ። በሕያውና በድንቅ በኢየሱስ ክርስቶስ ስም አሜን። ጌታ ስሙ ይባረክ። ሶስት ጥቅሶችን እናነባለን። ሶስቱም የሚያሳየን አንድ ነገር ነው። እስቲ መጽሐፍ ቅዱስ የያዛችሁ ሁለተኛ ቆሮንቶስ ምዕራፍ 1 ከ5 እስከ 11 ያለውን የሚያነብልኝ ማን ነው? ሁለተኛ ቆሮንቶስ፣ ሁለተኛ ጴጥሮስ ማለት 1 ከ5 እስከ 11።
ጴጥሮስ አገኛችሁ? ያገኘ ሰው ቶሎ ቶሎ እንዲያነብልኝ። ምዕራፍ 1 ከ5 እስከ 11።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 11። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ሕይወት ወደ ዘላለም ወደ ጌታችን እና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና።
ጌታ ይባርክ ፓስተር። በጣም ድንቅ ቃል ነው። ከላይ የተጠቀሱትን ስንመለከት ጨምሩ፣ ጨምሩ፣ ጨምሩ የሚል ነው የምናገኘው። በጣም የሚገርመው በጎነትን ምን አድርጉ? ጨምሩ። የወንድማማቾች መዋደድን ጨምሩ፣ ፍቅርን ጨምሩ፣ እንደገናም መጽናትንና መግዛትን ጨምሩ። ይህ ሁሉ ማንን ያጠቃልላል? እኛ ማድረግ የሚገባንን ነው የሚያሳየን። ስለዚህ እነዚህ ያላገኘው ሰው፣ ይህ ነገር የሌለው ሰው ምንድን ነው የሚለው? እውር ነው ይላል። ዝም ብሎ የሚጓዝ ማለት ነው። በጨለማ ውስጥ የሚሄድ ሰው ማለት ነው። ስለዚህ ይህ ሰው ምን መሆን አለበት? እነዚህ ነገር ተሟልተው መገኘት አለበት ለአንድ ምዕመናን፣ ለአንድ ክርስቲያን። እኛ ምንድነን? ክርስቲያኖች ነን። እስቲ እኔ ክርስቲያን ነኝ በል ለራስህ። እኔ ክርስቲያን ነኝ። እኔ ማንም አይደለሁም። እኔ የተጠራው ነኝ። እኔ የክርስቶስ ወገን ነኝ። የክርስቶስ ወገን የሆነ ሰው ይህ ያስፈልገዋል። ይህ ከሌለው ሩጫው ከንቱ ያደርጋል። የሚሄድበት ጉዞ ጨለማ ይሆናል። ይህ የሌለው ሰው እውር ነው ማለት ነው። እውር ማየት የማይችል፣ አርቆ የማያይ፣ በጨለማ የሚጓዝ ማለት ነው። ክርስቲያን የሆነ ደግሞ ዓይኖቹ የበሩ ናቸው። ሐዋርያ ጳውሎስን ስንመለከት መጀመሪያ ምን ነበረ? እውር ነበረ፣ ቅናት ነበረው፣ ሃይማኖትን ያውቃል። ግን ጌታ ካገኘው በኋላ ነው ዓይኑ የበራው። ቅርፊቱ ከተነሳ በኋላ ነው ማየት የቻለው። ዛሬ እነዚህ ነገር ከሌሉን ምንድነን ማለት ነው? እውራን ነን። እንደውም ይላል መንፈስ ቅዱስ፣ የእግዚአብሔር ቃል፣ ቃሉ ሕይወት ነው። እንዲያውም ይልና ምንድን ነው የሚለው? መንግሥተ ሰማያትን አይወርስም። አያሳዝንም ወገኔ? ያሳዝናል። ያለንበትን ጎዳና መዋደድ በውስጣችን አለ፣ ፍቅር በውስጣችን አለ፣ አንድነት አለ። ይሄንን ነው የሚጠይቃችሁ። ምን ያህል ነው ወንድሞቻችንን የምንፈልገው? ፍቅር ካለን ነው መውረስ የምንችለው። ለምን ብትሉኝ እግዚአብሔር ራሱ ቃሉ እንደሚናገረን ፍቅር ስለሆነ። ፍቅር እኮ ምን ሆኖልናል? ሞቶልናል። ፍቅር ምን ሆኖልናል? በመስቀል ላይ ተንጠልጥሏል። በቀራንዮ መስቀል ላይ። አንዳንድ ምክንያቶችን እናቀርባለን። ፍቅርን የማንወድ፣ የማንታረቅ፣ እርቅን የምንጠላ። አሁን በአስቸኳይ ጊዜ ሳያልፍባችሁ ይቅርታ ጠይቁ። እንደዚህ አይነት ሰዎች ካላችሁ እውነት ነው የምላችሁ፣ ተነስታችሁ ይቅርታ ጠይቁ። ያለ ፍቅር መውረስ አይቻልም። ያለ አንድነት መውረስ አይቻልም። ያለ መዋደድ መውረስ አይቻልም። ንስሐን ጠይቁ። ጊዜ እሰጣችኋለሁ። ትተዋወቃላችሁ፣ እኔም የማውቃችሁ አላችሁ።
ጠይቁ፣ ጠይቁ፣ ጠይቁ። ስማችሁን እጠራለሁ። ጠይቁ። ትንሽ ትንሽ ፍቅር ያለ፣ አለበለዚያ አልሰብክም፣ ጸጥ ብዬ እሄዳለሁ። ይህ የእግዚአብሔር ቃል ነው። በሉ ቶሎ ተነሱ። አጨብጭቡ ለጌታ። ክብር ለኢየሱስ ይሁን። የመፍታት ቃል አለው እግዚአብሔር። እርሱ ድንቅ ነው የምናመልከው አምላክ። እንደኔና እንዳንተ የሚያሸቃቅጥ ቃል አይደለም የምንሰብከው፣ የሕይወት ቃል ነው። በቃ አለቀ፣ አለቀ አይደል? ጌታ ይባርካል። ዘመናችሁ ይባረክ። ምንም አያስፈልግም። አለበለዚያ መውረስ የለም። ጌታ ስሙ ይባረክ። ጌታ ይፈታል አይደል? ጌታ ድንቅ ነው አይደል? የምናመልከው አምላክ ድንቅ ነው። እምባዬ እየመጣ ነው። ምክንያቱም ከባድ ነው። የእግዚአብሔር ቃል ከባድ ነው። እኔና አንተ እንደምንለው ሳይሆን እግዚአብሔር ጥሶ የሚያልፍ ነው። ጥሶ ያልፋል፣ ጥሶ ይሻገራል። ማንም የጣለውን ገደብ በጥሶ ያልፋል። የእግዚአብሔር ቃል የትኛውም ግድግዳ አቋቁመውም። የትኛውም ግድግዳ፣ የሰማይ መጋረጃዎች ምን ሆኑ? ተቀደዱ። ግድግዳው ምን አለ? ተከፈተ። ሰውና እግዚአብሔር ተገናኘ። ለእርቅ ነው ጌታ ኢየሱስ የመጣው። ለሕይወት ነው የመጣው። ለፍቅር ነው ያስገደለው። ፍቅር ነው ያስገደለው ክርስቶስን። ማውጃቸው አዋጅ ይህ ነው። እርሱ ፍቅር ስለሆነ ጌታ ስሙ ይባረክ። ጌታ ድንቅ አይደል? ጌታ ድንቅ ነው። ጨምሩ። እነዚህ ካሉ ነው መውረስ የምንችለው። መዋደድ ካለ፣ ፍቅር ካለ፣ አንድነት ካለ እግዚአብሔር ትልቅ ነው። አላችሁ? ሌላውም ካላችሁ ተነሱ፣ ግድ የላችሁ። ኢየሱስ ጌታ ነው። በጎነትን ጨምሩ፣ መልካም ስራን ጨምሩ፣ መልካም አንድነት ይኑራችሁ፣ በጎነት ይኑራችሁ። ድንኳንሽን ምን አታድርጊ? አስፊ። አይ ጥበብ ጴንኤል፣ ጴንኤል ደስ ይበልሽ፣ ደስ ይበልሽ ጴንኤል። ብዙ ሐዘን ይዞሻል፣ ብዙ ከቤትሽ ወጥተዋል፣ ይመለሳሉ። ይሄ ነው ትንቢቴ። ይመለሳሉ፣ ከተማረኩበት ከሄዱበት ይመለሳሉ። ስለዚህ ምን ማድረግ አለብሽ? ማስፋት አለብሽ። ችካልሽን በደንብ ችከይ። ይሄ ነው ድንኳኑ በደንብ ዘርጊ፣ መጋረጃዎቹ ይዘረጉ። አሁን ጀምረናል አይደል ፓስተር? ሲመረጡ አይቻለሁ ለዚህ ስራ። እግዚአብሔር ይባረክ። መልካም ስራ ጀምረናል። እግዚአብሔር ድንቅ ነው። ይሄ ያለ ምክንያት የሆነ ነገር አይደለም። ገና እንጨምራለን። እስቲ እንጨምራለን በሉ። እንጨምራለን። የሚጎትተን የትኛውም ኃይል የለም በሉ። የትኛውም ኃይል የለም። ኢየሱስ ጌታ ነው። እግዚአብሔር ድንቅ ጌታ ነው። ትሰፊያለሽ፣ አትጠቢ። ከእንግዲህ እግዚአብሔር አምላክ ለአንቺ ምን ነው የሚሰጥሽ? ስፋትን ነው የሚሰጥሽ። ስፋት፣ መስፋት ታውቃላችሁ አይደል? በጣም የሚናገረን ቃል አለ እዚህ። ስለዚህ እግዚአብሔር አምላክ መልካም አምላክ ስለሆነ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም አስፊ ይላል። ይሄ የመጨመር ነገር ነው። ከላይ አይተናል። ይሄ ሶስቱም ቃል አሁን የምናነባቸው ይህንን ነው የሚያሳዩ፣ የመጨመርን ነገር። ሰዓታችንን እየተጠቀምኩ ስለሚሄድ አሁንም አንድ ቦታ እናነባለን። ኢየሱስ ጌታ ነው። ሌላው ደግሞ የምናነበው ክፍል ሁለተኛ ነገሥት ካልዕ 4 ከ1 እስከ 4 ድረስ። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ መጣች። ይቺ ሴት ባልቴት የሆነች፣ ባል የሞተባት፣ የተጨነቀች፣ የታረዘች፣ ችግር የያዛት፣ ዕዳ በዕዳ ልጆቿ ስለሚቀማ ወደ ነቢዩ መጣችና ይህንን ቃል ተናገረች። ታውቃላችሁ ወገኖች፣ እግዚአብሔር መልካም አምላክ ነው። ስለዚህ ነቢዩ ምንድን ነው አላት? ማድጋዎችን ከባዶ ከጎረቤቶችሽ ምን አድርጊ? ተዋሺ። ባዶ ማድጋቶችሽን አምጥተሽ ምን አድርጊ? ሙሊ ሙይ። ከዛም በኋላ የምታዩ ነገር አለ። በሮችሽን ምን አድርጊ? ከኋላ ከልጆችሽን ኋላ ምን አድርጊ? ዝጊ ዝጊ። ይሄ ምኑን ነው የሚያሳየን? የመስፋትና የመጨመርን ነገር። ባዶ ማድጋ ያለኝ እኮ አንድ ማድጋ ነው፣ አንድ ማሰሮ ነው፣ ይህ ብቻ ነው ያለኝ ነው ያለችው። ዛሬ የኔና ያንተ ህይወት ስንት ነገር አላችሁ የሚቋቋማችሁ፣ ችግር የያዛችሁ፣ መወጣት ያቃታችሁ፣ ብሶት ያለባችሁ፣ በችግር ውስጥ ያላችሁ። ቅድም እኛ ምንድነን? ክርስቲያን ነን ብለናል። አንዳንድ ጊዜ ክርስቶስን ስለምንዘናጋ፣ ስለምንረሳው፣ ማንን እንደምናመልክ እንኳን እንረሳለን። ይህንን ስለምንረሳ የሚዋጉን ብዙ ኃይላት አሉ፣ የሚወጣጠሩ፣ የሚያስጨንቁን። ይቺ ሴት ተጨንቃለች፣ እጅግ አዝናለች። ነቢዩ ያላት ግን አንድ ነገር ነው። ማድጋዎችን ምን አድርጊ? ሰብስቢ፣ ጨምሪ፣ ተዋሺ። እግዚአብሔር ይባረክ። ዛሬ ለችግሮቻችሁ ምንጭ የሆነው ነገር መዘጋት አለበት። በማን? በክርስቶስ ኢየሱስ። እርሱ መዝጋት ይችላል፣ መክፈት ይችላል፣ ማውረስ ይችላል። የማይችለው ነገር እግዚአብሔር የለም። እንደ እግዚአብሔር ያለ ማንም የለም። ቅድም ተብሎ ዛሬ ያስጨነቃችሁ ነገር አለ። ዛሬ የተቸገራችሁ ነገር አለ። መጀመሪያ የእኛን ነገር እናጣራለን። Clear ማድረግ አለብን። የት እንደቆምን የእኛን capacity ማሳደግ አለብን። ይሄ ካላደገ አስቸጋሪ ነው። ይሄ ማለት ማደግ አለበት። የእኛን capacity ካሳደግን ልዩ ለውጥ ውስጥ ነው የምንገባው። አጥበን ማየት የለብንም። መለወጥ አለበት። የእኛ ነገር መስፋት አለበት። ጥሩ የምትጸልዩ ወገኖች አላችሁ። ጥሩ ጥሩ የእግዚአብሔርን ቃል የምታነቡ አላችሁ፣ የምታጠኑ አላችሁ። እነዚህ ምንድነው ለእኛ አቅም ጉልበት የሚሆኑ ነገሮች ናቸው። ቃልን ማንበብ፣ በጸሎት መትጋት፣ ወደ እግዚአብሔር ቤት መሮጥ፣ እነዚህ ሁሉ ምንድነው የእኛን እድገት የሚያሳዩ ናቸው፣ የሚጨምሩ ናቸው። እኔ በቅርብ ጊዜ ያየሁት ምንድነው ብትሉኝ፣ እግዚአብሔር ታሪክ እየሰራ እየለወጠን አለ። ታውቃላችሁ አይደል? ምን አይነት በቤተ ክርስቲያናችን ውስጥ እንቅስቃሴ እንዳለ ታውቃላችሁ። መንፈስ ቅዱስ እየሰራ እያየን በዓይናችን አለ። ገና ይሰራል፣ ገና ይሰራል። ገና የሚሰራበት ጊዜ አሁን እየጀመረ ነው ያለው። የሚሰራ አምላክ፣ ድንቅ አምላክ፣ የምናመልከው አምላክ እንዲሁ የሚተወን አይደለም፣ የሚጥለን አይደለም። የሚያወርስ አምላክ ነው። ይወረሳል፣ ትወርሳላችሁ አይደለም ይላል። አሕዛብን ምን ታደርጋላችሁ? ትወርሳላችሁ። የመውረስ ኃይል አለ። የተሰጠን ከላይ ነው። ያለ ጸጋ አይቻልም። ጸጋ ያስፈልገናል። ጸጋችንን የምናሳድገው ራሳችን ነን። ሌላው ሰው አይደለም የእኛን ጸጋ የሚያሳድገው። እኔ ካልተነሳሳው ሌላው ገብቶ እኔን ሊያነሳሳ አይችልም። የእኔ ጸጋ በእኔ ይሰራል። እኔ ስጸልይ፣ እኔ ቃልን ማንበብ ሲጀምር፣ እኔ አእምሮዬን መለወጥ ሲችል እግዚአብሔር ጸጋዬን ያሳድጋል። ቤተ ክርስቲያንም የምታድገው በዚህ ሁኔታ ነው። ስለዚህ እድገት ትፈልጋላችሁ፣ እግዚአብሔር ታድጋላችሁ እያለን ነው። ትለወጣላችሁ እያለን ነው።
ትቀየራላችሁ እያለን ነው። እረ ምርኳችሁ ይመለሳል እያለ ነው። ከዚህ በላይ ምን ያስፈልገናል? የምናመልከው ድንቅ አምላክ ነው። ለዚህ ነው የምላችሁ ወገኖቼ፣ ድንኳንሽን አታጥቢ፣ ማጥበብ የለብሽም። ችካሎችሽን ደግሞ በደንብ አጽንተሽ ትከይ። ምክንያቱም ድንኳንን የሚያናውጥ ነገር ሊመጣ ይችላል፣ የሚያወዛውዝ፣ የሚጥል። ለዚህ ነው የእግዚአብሔር ቃል የሚናገረን የእኛን ችካሉን በደንብ ካጸናን ድንኳኑ አይናወጥም፣ አይወድቅም። ስለዚህ መትጋት ያስፈልገናል። የምንተጋው በምንድን ነው ብትሉኝ፣ አንድ በጸሎት አንድ በሉ፣ ሁለት በእግዚአብሔር ቃል፣ ሶስት አእምሮን በማሳደግ በእውቀት መሞላት። በእውቀት ከተሞላን አይናወጥም። እነዚህ ምንድን ናቸው? ለዚህ ለድንኳኑ እኮ ችካል ናቸው፣ ሌላ ነገር አይደለም። ስሜቶቻችንን መቆጣጠር። ታውቃላችሁ፣ ስሜት መጥፎ ነው። ስሜታዊዎች መሆን የለብንም። ለምን ይሆናል እኔ እንደዚህ ከሆንኩ አይደለም። አረጋጋው፣ አረጋጋው። ስሜታዊ አትሁን። በየትኛውም ስፍራ ስሜታዊ አትሁን። ስሜትህን ተቆጣጥረህ እንድትኖር እግዚአብሔር ይፈልጋል። ለምን ተነካው? ብትነካስ? አንተ የምታመልከው የሰራዊት ጌታ እግዚአብሔር። አሜን። ስሜታዊ ከሆንክ ባጭሩ ትወድቃለህ። ምንም በቃ ስሜታዊ አትሁን። አንዳንድ ጊዜ እርቅን የሚጠሉ የማይወዱ ስሜታዊ ሲሆኑ ነው። ስሜታቸውን መግዛት ሳይችሉ ሲቀሩ በቃ አይወዱም። ስለዚህ እርቅን እንኳን የሚያስታርቅ ሰው ስሜታዊ ከሆነ ማስታረቅ አይችልም። መረጋጋት አለበት። ምክንያቱም አስታርቃለሁ ብሎ ሄዶ ሊያሰናክልም ይችላል። እኔ አስታራቂ ነኝ ብሎ ስሜታዊ ከሆነ አደገኛ ነው። ስሜቱን ተቆጣጥሮ፣ ምክንያቱም በጣም የሚሰማቸው ነገር ከባድ ይሁኑና በሱ ላይ ምን ያደርጉታል? ጫና ይፈጥሩበታል። ጫና ከተፈጠረ ስሜታዊ ከሆነ ያ ሰው ምን መሆን አይችልም፣ ማስታረቅ አይችልም። የምክር አገልግሎት የሚሰጥ ማለት ነው። ስሜታዊ አትሁን። እኔ አንድ ጊዜ የሚሰራበት ቦታ ስሜታዊ ሆንኩ እና ማናጀሩ መጥቶ የሆነ ነገር አለኝና በቃ ኦፎኝ የተነሳው በኋላ ነው ያወቅኩት። ስሜታዊ ሆንኩ። ለምን አለ መሆን የለብኝም። እሺ ብዬ አለቃዬ እስከሆነ ድረስ መታዘዝ አለብኝ አይደል? ስሜታዊ መሆን አደገኛ ነው አይደል? ሌላ ደግሞ ስለ ድንኳን ስናገር አንድ ነገር ልንገራችሁ፣ እንደ ምሳሌ ልጠቀም። ለምሳሌ ትልቅ ቤት የሚገዛና ትንሽ ቤት የሚሰራ ሰው ወይም የሚሰራ ሰው ትልቁን ቤት የሚሰራና ትንሹን ቤት የሚሰራን ሰው እንመልከት። በጣም የሚገርማችሁ shopping ሊያደርግ ሄዶ ሁለቱም ቢሄዱ፣ ሁለቱም ሰዎች ቢሄዱ ጥሩ ጥሩ ነገር ያያል በቤቱ ውስጥ ለመሙላት። ያኛው ትንሹ ቤት ያይና በቃ ይጸጽተዋል። ወይኔ ትልቅ ቤት ቢኖረኝ ይላል። ወይኔ ይህንን ዕቃ እኮ ገዝቼ ጥሩ ቦታ አስቀምጥ ነበረ፣ ቤቴ ሰፊ ነው ይላል። ትንሽ የገዛ ሰው ግን ይጸጸታሉ። ግን ሁልጊዜ ቤቴ እኮ ትንሽ ነው፣ የት ነው የማስቀምጠው? በጣም ይቸገራል። እያማረው ያቅተዋል። ሰፊ ቤት ያለው ኦ ለቤቴ በቃ አስፈላጊ ነገር አግኝቻለሁ፣ ይሄንን በቤቴ ውስጥ አሟላለሁ፣ ጥሩ ጌጥ ይሆንልኛል ይላል። ጌታ ይባረክ። ጌጥ የሚሆንልን ሰዎች ይመጣሉ። አሜን። ቤታችን ከሰፋ ጌጦች ይመጣሉ። ጌጥ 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 የሚያምሩ የሚያምሩ ይመጣሉ። በሉ እስቲ የሚያምሩ ይመጣሉ። ውብ የሆኑ መዘምራን ይመጣሉ። የበረቱ ኃይል ያላቸው፣ ጉልበት ያላቸው የሚያምሩ ጌጦች። እነ ያሚ እኳ ሲዘምሩ በጣም አላማሩ፣ በጣም ነው ደስ ያለው። በእውነት ጌታ ይባርካችሁ፣ ዘመናችሁ ይባረክ። ከቤታችሁ ውስጥ ይሄንን ሁሉ አልፋችሁ እንደዚህ አገልግሎት መስጠት ትልቅ እድል ነው ለእናንተ። ጌታ ስሙ ይባረክ።
ድንቅ አገልግሎት እና ስለዚህ የሚያምር በቃ ትንሽ ነገር አታስቡ ለማለት ስለፈለግ አታሳንሺ አይደለ ያላት። ማድጊያዎችን ስትሰበስቢ አታሳንሺ፣ ጥቂት አታድርጊ፣ አንድ ሁለት ሶስት አትበይ፣ ያለውን ሰብስቢ፣ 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 ጨምሪ፣ ጨምሪ፣ ጨምሪ። ይጨመርልን፣ ይጨመርልን። አሜን። ይጨመርልን። እምነታችን ይጨመርልን። ተስፋችን ይጨመርልን። አምልኳችን ይጨመርልን። ዝማሪያችን ይጨመርልን። ጉባኤያችን ይጨመርልን። ኦ በጎ ስጦታችን ደግሞ ይጨመርልን። እግዚአብሔር ስጦታ ሲሰጥ እየተሰላቸ አይሰጥም። እንዲሁ ሰጥቶ ነው። ስጦታችን ደግሞ ጌታ ኢየሱስ ነው አይደል? ሁሉን የሚችል፣ በሁሉ ላይ ኤልሻዳይ የሆነ፣ የሞተልን። አሁን ያው የጌታን ራት ልንወስድ ነው አይደል? ጌታ ድንቅ ነው። ይህ እኮ በሞት የከፈለልን ዋጋ ነው። ያንን ልናስታውስ ነው አይደለም? የሞተልንን ጌታ ኢየሱስን፣ በቀራንዮ ላይ የተሰቀለውን፣ ያፈሰሰውን ደሙን እያስታወስን፣ የሞተልንን ያንን ስጋ የተወጋውን እያየን የምንወስደው ነው። ቀላል አይደለም። ይህንን ለመውሰድ ደግሞ ሩጡ ሩጡ። ቀላል አይደለም። ይሄ ዝም ብሎ ቀላል ነገር ይመስለናል አይደለም? ዋጋ የተከፈለበት ነው። አሜን። ያልገባችሁ ግቡ ልላችሁ ስለፈለግኩ ነው። ይሄ ትልቅ አገልግሎት ነው። ትልቅ ዋጋ ነው። ጌታን የምናስታውስበት መልካም ነገር ነው። በዛ ውስጥ ምን አለ? ፈውስ አለ። በዛ ውስጥ ምን አለ? ሰላም አለ። በዛ ውስጥ ምን አለ? ኃይል አለ። በዛ ውስጥ ምን አለ? ጉልበት አለ። ስለዚህ ይህ ፍቅር ከጨመረ ታላቅ ነገርን በሕይወታችን እናገኛለን። የፍቅር ሰዎች ሁኑ። ሰላማችሁ የበዛ ይሁን። እግዚአብሔር ሰላማችንን ያብዛ። በእኔ አሜን በሉ እስቲ። በእኔ አቤት በሉ እስቲ። በእኔ ትሰማላችሁ፣ ትሰማላችሁ። እንበዛለን። ምርኳችን ይበዛል። ሰዎች ይመጣሉ። እግዚአብሔር ጠርቶ ከአራቱም ንፋሳት ያመጣቸዋል። ጌታ ስሙ ይባረክ። ስለ ድንቅ ቃሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጊዜውን እሰጣለሁ ለፓስተር።